አምላካችን ልዑል እግዚአብሔር ሁላችንንም በሕይወተ ሥጋ በሕይወተ ነፍስ ጠብቆ አቆይቶ ከዚህ ቅዱስ ስፍራ ተሰብስበን ቅዱስ ቃሉን እንድንሰማ እንድናመሰግነው ስለወደደ ዘላለማዊ ስሙ የተመሰገነ ይሁን። ደክሟችኋል፣ ግን ታላቅ በዓል ስለሆነ ይህንን ጊዜ ለልዑል እግዚአብሔር መስጠትና በዚህ ቦታ መገኘት በራሱ መታደል ስለሆነ ትንሽ እንድትታገሱና እንደ ቢያንስ 10 15 ደቂቃ የልዑል እግዚአብሔርን ቃል ሰምተን ከዚያ በኋላ የደብሩ ሰንበት ትምህርት ቤት መዘምራን ወረብ ያቀርቡልናል። ከዚያ ደግሞ እንደ ቤተክርስቲያናችን ስርዓት ስርዓተ ፍታት አድርገን ስርዓተ ሕዝብ እናከናውናለን እና በያላችሁበት ሆናችሁ ከእግዚአብሔር ጋር ቃሉ ወደ ውስጣችሁ ገብቶ ስራ እንዲሰራ ጸጥ በሉ። ሕፃናቱም ከጎን ያላችሁትም ያዝ አድርጓቸው። ከሁሉ በላይ ዛሬ ሰባተኛ ዓመታችንን ነው የምናከብር። ከሁሉ በላይ በዚህ ቦታ ላይ የሰበሰበን፣ በዚህ ቦታ ላይ ቆሞ የሰበከ፣ በዚህ ቦታ ላይ ቆሞ ያስተማረ፣ በዚህ ቦታ ላይ ቆሞ ያጠመቀ፣ በዚህ ቦታ ላይ ቆሞ ንስሐ የሰጠ፣ የተበተኑትን የሰበሰበ፣ የተሰበሩትን የጠገነ፣ የደከሙትን ያበረታ፣ የጠፉትን ያመጣ የጠራ፣ የመጡትንም የጠበቀ፣ ሕፃናቱን በዚህ ቦታ ላይ እግዚአብሔር መንፈስ ቅዱስ በውስጣቸው አድሮ በቤቱ እንዲያመሰገነ ሌላውንም ሁሉ መንፈሳዊ ሀብት ያደረገ እግዚአብሔር የተመሰገነ ይሁን። እልል ብላችሁ አመስግኑ። 7 ዓመት ቀላል ጊዜ አይደለም። 7 ዓመት ብቻ ሳይሆን 7 ዓመት ሙሉ እንደዚህ ደምቆ ተዋዶ ተፋቅሮ መኖር በራሱ ደግሞ ሌላ ምስጢር ያለው። እግዚአብሔር ይህንን የሰጠን ይጠብቅልን፣ ከዚህ በላይ ያብዛን፣ ከዚህ በላይ ያስፋን፣ ማህበራችንን ይጠብቅ፣ ከፍ ወዳለው ነገር ደግሞ ያድርሰን። ሌሎች በዚህ ቦታ ላይ የቀሩትን ሁሉ እግዚአብሔር መንፈስ ቅዱስ ስራውን ሁሉ ጊዜ አቋርጦ አያውቅምና አነሳስቶ ወደዚህ ቦታ ያምጣ። የማህበሩ የኛ ማህበር አካል ያድርግልን። አሁን ወደ ትምህርቱ ነው የምንሄድ። የዛሬው በዓል ድንገት እንደ ውሃ ደራሽ የሆነ በዓል አይደለም። አስቀድሞ በነቢያት የተነገረ ትንቢት የተፈጸመበት ነው። አባቶቻችን ደጋጎቹ ቤታቸውን ሲሰሩ የቤታቸውን በር ወይንም መስኮቱን በምስራቅ በኩል ያደርጉታል። ምስራቅ ከአራቱ ማዕዘናት ታላቅ ምስጢር ያለበት መስኮት ነው። በዚያ በኩል የሚወጣ ንፋስ ልዩ ስራ የሚሰራ አለ። በዚያ በኩል የሚወጣ ውሃ ልዩ ስራ የሚሰራ አለ። በዚያ በኩል የሚወጣ ፀሐይ አለ። ሁሉ ትርጉም አለው። ከሁሉ ሁሉ ግን ምስራቅ ማለት እመቤታችን ቅድስት ድንግል ማርያም ማለት ናት። በምስራቅ ፀሐይ እንደሚወጣ በምስራቅ ከሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰውን ለማዳን በምድር ላይ የተገለጠው መድኃኔ ዓለም ክርስቶስ የጽድቅ ፀሐይ ይባላል። በቤተ ክርስቲያናችን ስርዓት ዘወትር አባቶቻችን በቅዳሴ ጊዜ ለግልጋሎት ወደ ቤተ መቅደስ ሲገቡ መነሻቸው ቤተልሔም ነው። ከአምስቱ ቀዳሴያን በንፍቅ የሚገቡት ካህን ሌሎቹን ሶስቱን ዲያቆናት ይዘው ወደ ቤተልሔም ይሄዳሉ። ወደ ቤተልሔም የመሄዳቸው ምስጢር ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? እናየው ዘንድ እንወዳለን። ማየትም ብቻ አይደለም፣ እንሰግድለት ዘንድ መዛግብቶቻችንን ከፍተን ለእርሱ የሚገባውን ስጦታ እንድንሰጠው። ወርቅ የባህሪ ገንዘቡ ነውና፣ ንግስና የባህሪ ገንዘቡ ነውና፣ ለንጉስነቱ ለዘላለማዊ ንግስና ወርቅ፣ ዕጣን መዓዛ ክርስቶስ ነው። ዕጣን የባህሪ ገንዘቡ ነው፣ መዓዛው ነውና ዕጣን እንድንሰጠው። ከርቤ ደግሞ ወርዶ የተወለደ ስለኛ መዳን ነውና ሞትን በፈቃዱ ይቀምሳልና ለዛ ምሳሌ እንዲሆን ከርቤ እንድንሰጠው ብለው የመሄዳቸው ምሳሌ ነው። ካህናቱ ጽናውን ይዘው ወደ ቤተልሔም የሚሄዱት። ቤተልሔም ሁሉ ጊዜ በቤተ መቅደሱ አንጻር ነው የምትሰራው፣ በምስተ ምስራቅ በኩል። ካህናቱ ከዛ መጥተው በዚያ ትይዩ ወደ ሆነው ወደ ካህናቱ በር አድርገው ይገባሉ። ከዚያ ይዘውት የሚመጡት የክርስቶስን ዘላለማዊ ድኅነት የተገኘበትን ዘላለማዊ ሕይወት የሚገኝበትን አማናዊውን የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋና ክቡር ደሙን ነው። ዲያቆናቱና ካህናቱ ምሳሌ አላቸው። በዕለተ ሆሳዕና ግን ይህ ይቀየራል። በካህናት በር መግባታቸው ይቀርና ምዕመናን በሚገቡበት በር ይገባሉ። ዛሬ ከገባን በኋላ መዘምራን እንዳትዘምሩ ቆዩ ያልንበት የቤተ ክርስቲያናችን ስርዓት ስለሆነ ብቻ ነው። ቤተ መቅደሱ እስከ መገባቱ አስቀድሞ ታጅቦ እየተዘመረ ይመጣል። ዛሬ ሰራዬ ዲያቆኑ፣ ዋናው ዲያቆንና ተከታዩ ዲያቆን የሚመሰሉት በእስጢፋኖስና በቅዱስ ጴጥሮስ ሳይሆን በእናትየዋ አህያና በውርንጭላይቱ ምሳሌ ናቸው። እነዚህ ዲያቆናት የታደሉ ናቸው። ዛሬ ክርስቶስ በእነሱ ላይ ተቀምጦ ነው ወደ ቤተ መቅደስ የገባው። ጌታችን መድኃኒታችን ኢየሱስ ክርስቶስ ኢየሩሳሌምን እያለፈ ቤተሳይዳ ቤተፋጌ ሲደርስ ይላል ወንጌሉን ስናነብ የሰማችሁት፣ ከደቀ መዛሙርቱ መካከል ሁለቱን ሂዱ በፊታችሁ ወዳለችው ከተማ ውጡ፣ ፍትሕዎ ወአምጽእዎ ይላሉ ሊቃውንቱ። በዚያ ስትሄዱ የታሰረች አህያ ከነ ውርንጫዋ ከነ ልጇ ጋር ታገኛላችሁ። ስትፈቱ የአህዮቹ ባለቤቶች ለምን ትፈታላችሁ ይሏቸው። ወይቤሎሙ ምንተ ትገብሩ ዘንተ፣ ይህንን ለምን ታደርጋላችሁ ያላችሁ እንደሆነ ባለቤቱ ይፈልጋቸዋል። ተመልከቱ፣ ባለቤት ማለት እዚህ ስንናገር እናንተ እንደ አይሰማችሁ ይሆናል እንጂ እንኳን የሰው ልጅ አካል አይደለም በዋጋ በቀራንዮ የተገዛው እንስሳው፣ ደኑ፣ ውሃው፣ ሸንተረሩ ሁሉ የልዑል እግዚአብሔር ነው። ለጊዜው እኛ የለበስነው በቤታችን ያለው ቁስ ሁሉ የእኛ ይመስለናል። እኛ ቁሳዊ ባለቤቶች ነን። እሱ ግን ዘላለማዊ ጌታ ነው። አህዮቹ ባለቤት አላቸው። ለዚህ ነው ጌታ ስትፈቱ የሥጋ ባለቤት አላቸው። ምን ማለት ነው? አሳዳሪ አላቸው፣ ፍሩሽካ የሚመግባቸው፣ ለስራ ይዟቸው የሚወጣ፣ ውሃ የሚያጠጣቸው፣ መልሶ ደግሞ የሚያስገባቸው፣ የሚቆጣጠራቸው ባለቤት አላቸው። እሱ ስጋዊ ባለቤታቸው ነው። እኔ ግን የፈጠርኳቸው ነኝ። ስለዚህ ስትፈቱ ለምን ትፈታላችሁ ቢላችሁ ባለቤቱ ይፈልጋል በሉ። እነሱም ይረዳሉ። እነዚያ ሰዎች ገና በብሉይ ኪዳን ዘመን የነበሩ ናቸው። ወንጌል አልተሰበከላቸውም። የክርስቶስንም ነገር አያውቁም። መንፈስ ቅዱስ ግን የሚሰራውን ስራ አህዮቹን ደቀ መዛሙርቱ ሲፈቱ ክርስቶስ እንዳላቸው ነው ያሉት። ዛሬ እኮ መልእክት እንኳን ለማድረስ ሰው ያለንን በትክክል ለመናገር የሰው ልቡና የለም። ካልጨመርንበት ወይ ካልቀነስንበት ወይ ካላጣፈጥነው መልእክቱ የሚደርስ አይመስለንም፣ ግን ስህተት ነው። ጌታ ደቀ መዛሙርቱ ልክ እንዳላቸው ሲፈቱ ለምን ትፈታላችሁ? ባለቤቱ ይፈልጋቸዋል አሉ። ከዚያ በኋላ ተዋቸው ይላል። ትልቂቱ አህያ የብሉይ ኪዳን ምሳሌ ናት። ትንሽቱ አህያ የአዲስ ኪዳን ምሳሌ ናት። ጌታ ይህንን ለማጠየቅ ከኢያሪኮ እስከ ኢየሩሳሌም ድረስ 16 ምዕራፍ ነው። በትልቂቱ አህያ ላይ ተቀምጦ 10ሩን ምዕራፍ መጣ። በብሉይ ኪዳን የሰጠኋችሁን ሕግ አልሻርኩም ሲል ነው። ዛሬ ዘመን ያመጣው ብዙ ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአጠቃላይ ተዋሕዶ ኦሪት ላይ ብቻ ያለች ነገር ግን ሐዲስን የዘነጋች አድርገው የሚያስተምራሉ። ይሄ ትልቅ ስህተት ነው። አንዳንዶቹ ደግሞ ሐዲስን ብቻ ኦሪት እንደተተወች፣ ጌታ ግን ሁለቱንም አስተባብሮ ነው ያስተማረው። በዛሬው ዕለት ሁል ጊዜ በቃሉ ወንጌል ከተነበበ በኋላ ሰማይና ምድር፣ ሰማይ ወምድር የሐልፍ ወቃልየሰ ኢየሐልፍ፣ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። በሌላው ወንጌል ደግሞ ይቀልል ኅልፈተ ሰማይ ወምድር እምትደቅ አሐቲ ቃል ኦሪት ወእምነቢያት፣ ከነቢያትና ከኦሪት አንዲት ቃል ከምትወድቅ ማለት ወደ ምድር መውደቅ ማለት አይደለም። ከመፈጸም ከምትቆም፣ ከምትቆጠብ፣ ሰው ከሚተዋት፣ ከግልጋሎት ከምትለይ ሰማይና ምድር ቢያልፍ ይቀላል። ለምን? ስለ ቃሉ ቦቷል ጌታ። ይህንን ሰማይና ምድር ግን በቃሉ ነው የፈጠረው። ዛሬ እኔና እናንተ የምንገነባው ቤት የምንሰራው ነገር ሁሉ እንዲፈርስ አንፈልግም። ለምን? ላባችን ስላለበት። ክርስቶስ ግን ድካም የባህሪ ገንዘቡ አይደለም። ለይኩን አለ፣ ይሁን አለ፣ ሆነ ነው የሚለው። ለይኩን ይሁን ሆነ ነው የሚለው። አልወጣም፣ አልወረደም፣ ከመንበሩ አልተንቀሳቀሰም። ሁሉ በእጁ ነው። አናጺ አያስፈልገው፣ አማካሪ አያስፈልገው፣ ሰዓሊ አላስፈልገው። ይህንን ሰማይና ምድር በቃሉ ፈጥሮታል። ለቃሉ ግን መከራ ተቀብሏል። አዳምን ከልጅ ልጅ ተወልጄ አድንሃለሁ ስላለው ያንን ቃል ጠብቆ ክርስቶስ ከሰማያ ሰማያት ወርዶ ራሱን ዝቅ አድርጎ በቀራንዮ መከራ ተቀብሎበታል። ከቃሉ አንዲቷ እንድትወድቅ አይፈልግም። በሌላው ቃል የተባለ እርሱ ነው። መውደቅ የባህሪ ገንዘቡ አይደለም። መውደቅ የሰው ነው። መለኮት አይወድቅም። ቃሉ የታመነ ነው። ስለዚህ ብሉይ ኪዳንን ከአዲስ ኪዳን ጋር ሲያስተባብር በትልቂቱ አህያ 10ሩን ምዕራፍ ከመጣ በኋላ ወረደ። አትስረቅም፣ የባልንጀራህን ገንዘቡንም ሚስቱንም ቤቱንም ንብረቱንም አትመኝ። ታውቁታላችሁ እኮ አይደለም? ሕጉን ከኔ ጀምሮ እናውቀዋለን፣ ስለማንፈጽመው ነው እንጂ። አምላክን በፍጹም ልብህ፣ በፍጹም አስተሳሰብህ፣ በፍጹም በሁለመናህ ውደድ። የስንቶቻችን እግር ሌላ ቦታ ገብቶ ይሆን? ስለ ዘመኑ ነገር ብለን ለጊዜው ለሚያልፍ ቁሳዊ ነገር የስንቶቻችን እግር ያልተገባ ቦታ ገብቶ ይሆን? በንስሐ እጠብ እግርህን። ባዕድ አምልኮ ጋር የገባ እግር መታጠብ አለበት። ክርስቶስ እንዲህ አይደለም። ቅዱስ ጳውሎስም ስለዚያ መርገም ሲናገር እንዴት ክፉ እንደሆነ አስተምሮታል። ከትልቂቱ አህያ 10ሩ ምዕራፍ ከጨረሰ በኋላ ወረደ፣ ወደ ትንሽቱ አህያ መጣ። ስድስቱ ምዕራፍ ጨረሰ። ከዚያ በኋላ ቤተ መቅደሱን ዞረው። ሲዞረው የመዘምራን የእናንተ ምሳሌ እዚህ ነው የሚመጣ። ሕዝቡ ጌታ ወደ ኢየሩሳሌም ሲገባ ደቀ መዛሙርቱ ሰብአ አርድእት ቅዱሳን አንስት ሲያመሰግኑ ሲሰሙ መንፈስ ቅዱስ ከየቤታቸው እያነቃቃ አወጣቸው። ለብዙዎችም ብርሃን ታይተዋል ይላሉ ሊቃውንቱ። ያንን ብርሃን አይተው ምንድነው ዛሬ በኢየሩሳሌም የተፈጠረ? እንዴት ያለ ደገኛ ነገር ነው በሰንበት እየሆነ ያለው ብለው ለማየት ወጡ። ሲወጡ አብረው ያመሰግኑ ጀመር። ክርስቶስን ከማመስገን እንዲቆጠብ የአይሁድ ሕግና ትእዛዝ ወጥቶ ስለነበረ ተለቅ ተለቅ ያሉት አይ ከገበያ ይለዩናል፣ ዛሬ እኛ እንደምንለው ከድር ይለዩናል፣ ከዕቁብ ይለዩናል አላቸው አይሁድ። እኛ እኮ ባህላችን ከነሱ ጋር ይመሳሰላል በብዙ ነገር። ተባበራችሁ ከክርስቶስ ጋር ብለው ከማህበር ይለዩናል፣ ስለዚህ ዝም እንበላሉ። እውነት ነው የምላችሁ እዚህ ላይ የታዘሉ ገና መናገር ያልቻሉ መናገር የቻሉ ሕፃናት ቢያመሰግኑ ታምር ነው ላይባል ይችላል። ገና መናገር ያልጀመሩ ሕፃናት በእናቶቻቸው ጀርባና በእናቶቻቸው እቅፍ ላይ የነበሩ ተወራጭተው ከእናቶቻቸው ጀርባና ክንድ አንገታቸውን ብቅ አድርገው ሆሳዕና በአርያም ሆሳዕና በአርያም ብሩክ ዘይመጽእ በስመ እግዚአብሔር ብለው አመስግነውታል። ትንቢት ነው፣ እንደ ውሃ ደራሽ አይደለም ያልኩት። ቅዱስ ዳዊት እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐት፣ አሁን ሲሉ ዲያቆናቱ የሰማችሁት ከሚጠቡ ከሕፃናት አንደበት ምስጋናን ለራሱ አዘጋጀ ያለው ትንቢት የተፈጸመው በዛሬ ቀን ነው። ሆሳዕና ማለት መድኃኒት ማለት ነው። አርያም ማለት በላይ ያለ መንግስት ማለት ነው። ተመልከቱ፣ ድነት የተደረገ ለሰው ልጅ ነው። አዳኝ ያሉት ግን ማንን ነው? በላይ። ለምን? ስለኛ በተደረገው ድነት ቅዱሳን መላእክት ቅዱስ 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 ብለው አመስግነዋል። አልዓሉ አዕይንቲሆሙ ይላል ቅዱስ ያሬድ ይህንን ሲተረጉመው ወደ ምድር ሲወርዱ በእናቱ እቅፍ በቤተልሔም በጨርቅ ተጠቅልሎ እንስሳት ሲያሟሙቁ ታዩት። ወደ ላይ ተመልሰው ቢወጡ ከነሱ ህብረት ጋር ቅዱሳን መላእክት ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር በዕሪናው ተቀምጦ፣ ተቀምጦ ሲባል ሰው እንደዚህ እንደተቀመጠው እንዳይመስላችሁ፣ ምሉአ በሆነ በማይመረመር መቀመጥ፣ በዚያ ሆኖ ደግሞ ቅዱሳን መላእክት አዩት። እንዴ እንዴት ያለ ትህትና ነው! እዚህ በእኛ ይመሰገናል፣ እዛ ስለ ሰው ልጅ ድነት በጨርቅ ተጠቅልሏል። እዚህ እኛን ብርሃን አልብሷል፣ እዛ እሱ ራቁቱን ነው። እዚህ ይመሰገናል፣ እዛ ያለቅሳል። እንዴት ያለ ትህትና ነው ብለው ቅዱሳን መላእክት ሲመረምሩ ምንድነው ሲሉ ትንቢቱ መፈጸሙን አዩ። ለአዳም የቀባው ቃል ኪዳን ድሮ አዳም ከነሱ ጋር ዕጣን እያጠነ እግዚአብሔርን ያመሰግን ስለነበረ ኃጢአት ሰርቶ ከማህበራቸው ሲወገድ አዝነው ነበር ቅዱሳን መላእክት። እንዲህ አድርገህ መልከ መልካም አድርገህ የፈጠርከው ሰው እንዴት አድርጎ ኃጢአት ሰርቶ ከክብሩ ተዋረደ፣ ከቦታው ወጣ፣ ከኛ ከወገን ተለየ ብለው አዝነው ነበር።
አሁን ወደ ክብሩ ሊመለስ ነው ሲባሉ ደስ ብሏቸው አመሰገኑ። ስለኛ በተደረገው ድነት በላይ ስላመሰገኑ መድኃኒት በአርያም ይባላል እንጂ ድነት የተደረገ የት ነው? በምድር ነው። ሆሳዕና በአርያም ማለት እሱ ነው። አህያዋ ይኸው ሰው ውለታ ይበላል። ከነጀምሮ ውለታ በልተን መርሳት ነው። ጌታ በቤተልሔም በተወለደ ጊዜ ላምና አህያ ፊት ለፊት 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 ነው። ወርሃ ቁር ይላል፣ ክረምት ነው ወሩ። እመቤታችን የጌታ ትሕትና የተጀመረ በእመቤታችን ነው። ብዙ ከነገስታት ቤት ባለጸጋ ሴቶች ነበሩ። ጌታ ከነሱ ከአንዷ በኩል ቢወለድ ኖሮ አይበርደውም ነበረ። ብዙ ልብስ ይደራረብለት ነበር ከባለጸጋ ዘንድ ስለተወለደ ተብሎ። ነገር ግን ምንም ነገር የሌላት ድሃ የድሃ ድሃ የተባለች ነገር ግን ለእግዚአብሔር ታማኒ ሆና ለክርስቶስ ዘላለማዊ ማደሪያ የተዋሕዶ ቤት የሆነች እመቤታችንን ነው የመረጠው። ምንም ነገር አልነበራትም እመቤታችን። ዛሬ እናቶች በሀገራችን ወደ ቤተ ክርስቲያን ወይንም ግብዣ ሲጠሩ ነጠላ የሌላቸው ከጎረቤታቸው ከሚወዷቸው ሄደው እማማ ከሌ ነጠላ ስጡኝ፣ እማማ ከሌ ሻርፕ ስጡኝ፣ ከዚህ ቦታ ደርሼ እንድመጣ እንደሚሉት እናታችን ቅድስት ሐና የእመቤታችን እናት ከጎረቤቶቿ ትዋስ ነበር። ግን ስትዋስ በዝሙት በኃጢአት በክፋት የመጣውን ልብስ አትቀበልም ነበር ይላሉ። ይህ ሁሉ እኮ ለእኛ ትምህርት ነው። ትተነው ነው እንጂ እውነቴን ነው የምላችሁ። ለዚህ ነው በጸሎት እንዴት ከድሃ ቤት አደረ የምንለው። ትህትናው በዚህ ጀመረ። ድሃ ናት፣ መውለጃ ቦታ የላትም፣ ሊቆጸሩ ወጡ። በዚያው ደግሞ ድሃን ማን ይፈልገዋል? ማን ይፈልገዋል ድሃን? አሁን እናንተ እና እኔ እዚህ ስለተመቸን ነው እንጂ በሀገራችሁ ቁሽሽ ያለ የሸተተ 3-4 ቀን ገላውን ያልታጠበውን ሰው ከቤታችሁ መጥቶ ምናልባት ከውጭ አስቀምጠን ምግብ ልንሰጠው እንችላል። አስገቡና አሳድሩ ቢል እሺ የለም። ዘመኑን ነው ማሳበቢያ የምናደርገው። አይ ዘመን አያስተማምንም፣ ምን አይነት ሰው እንደሆነ አናውቅም። አባቶቻችን እናቶቻችን ክፉ ዘመን ነው አላሉም። እግር አጥበው መደባቸውን ለቀው አስተኝተዋል። የገባውም ሰው ታምነው ስለተቀበሉት አረመኔ እንኳን ቢሆን አንገታቸውን በሰይፍ ሳይነካ እንደ ጌታ እኮ ነው። ጌታ እኮ በግራና በቀኝ የተሰቀሉት እንደዚሁ እኮ ነው። ነፍሰ ገዳይ የነበረ ሰው ነው። ዘመኑን ነው ማሳበቢያ የምናደርገው። ምናልባት ትንሽ ርኅራኄ ካለን በውጭ እንደዚህ እንደ ውሻ ማለት ነው። እሱን ክርስቶስ ይቀበልልኛል ብለህ ካሰብክ፣ እሱን መድኃኔዓለም ክርስቶስ ይቀበልልኛል ብለሽ ካሰብሽ እርሱት። ሃይማኖት እሱ አይደለም። እውነተኛው ሃይማኖት ያንን ሰው ከነሽታው አስገብተው እየሸተተ ያጠቡት እንደሆነ፣ ከሚበሉት ትክክል ቆርሰው የሰጡት እንደሆነ፣ ወገብ ሳይጎነበስ እንደዚህ ተበትኖ የተሰጠው ሁሉ ያጸድቃል፣ ውሸት ነው። እውነቱን መነጋገር ያስፈልጋል። ከተሰጠ ከልብ ነው። ልብ ተሰብሮ ወገብን ተሰብሮ፣ አለበለዛ አይ ተርቦ ካላበላኝ ያለው ቃል ይፈጸምልኝ ዘንድ አይደለም። ስንቱ እየተጸየፈ እንደሚሰጥ በሀገራችን ታዩታላችሁ። ስለ እውነት ነው የምልህ። አንድ ፊቱን እዚህ ሀገር እንዳሉት ሰዎች አለመስጠት ይሻላል። ስለ እውነት እየተጸየፉ ከመስጠት ምን አለ ጌታ? አሁን ሁሌ እኮ እንናገራለን። ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ። እነሱን የሚጠብቁ መላእክት የሰማዩን አባቴን ፊት ዕለት ዕለት ያያሉና ነው የሚለው። እያንዳንዳችን ጠባቂ መልአክ አለን። 12ቱን ሰዓት አንድ፣ 12ቱን ሰዓት አንድ፣ 12ቱን ሰዓት አንዱ ሲጠብቀን እዚህ እኛን እየጠበቀ ሕሊናው ግን ቅዱስ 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 እያለ ያመሰግናል በአርያም። ተራውን ሽሽቱን ጨርሶ ደግሞ ሲሄድ ያኛው ሲተካ ደግሞ ላይ ሄዶ ያመሰግናል፣ ሪፖርት ያደርጋል። እኔ እሷን እህቴን እሱን ወንድሜን የናኩ እንደሆነ የእነሱ ጠባቂ ሄዶ ወንጌልን የሚለው እኔ አይደለም። በልዑል እግዚአብሔር ፊት እንድጠብቅ የሰጠኸኝን ሰው ሰው ናቀብኝ፣ እንድጠብቅ የሰጠኸኝን ሰው ሰው አንገላታብኝ ብሎ ይናገራል። የአባቴን ፊት ያያሉ ማለት ፊቱን አይተው ይመለሳሉ ማለት አይደለም። ሪፖርት ያደርጋሉ፣ ወደዛ ያደርሳሉ። ስለዚህ ጥንቃቄ ይፈልጋል። አንዳንድ ጊዜ ማክበር ኦርቶዶክስ የሆኑን ብቻ ይመስለናል። አይደለም። ሰው በሰውነቱ ይከበራል። እግዚአብሔር ወልድ መድኃኔዓለም ክርስቶስ ዛሬ መድኃኒት የተባለው ለሁሉ ነው። ሰውን በሰውነቱ ማክበር ያልቻለ ሰው ኦርቶዶክስ ሆኖ ኦርቶዶክስ የሆነ ወንድሙን ወይም እህቱንም ማክበር አይችልም። ውሸት ነው። የማይሰራው ማን ነው? ስለምንደብቀው ነው እንጂ ሁላችንም የማንሰራው ማንም ንጹሕ የሆነ የለም ብሏል። ጳጳስ ይሁን፣ መነኩሴ ይሁን፣ ቄስ ይሁን፣ ዲያቆን ይሁን፣ ዘማሪ ይሁን፣ ሰባኪ ይሁን፣ ተሰባኪ ይሁን፣ ሳያጠፋ ውሎ የሚያድር ማንም የለም። መጽናኛችን ምንድን ነው? መድኃኒት አለን። ሆሳዕና የተባለ መድኃኒት። መድኃኒት የሚያስፈልገው ለማን ነው? ለታመመ ሰው። እየሰማችሁ ነው? ይህን የምናገረው ለእናንተ ብቻ አይደለም። ወንጌል እዚህ ላላችሁት ብቻ አይደለም የሚሰበከው፣ ከዚህ ውጭ ሁሉ እግዚአብሔር መንፈስ ቅዱስ እኮ ወስዶ እናንተ አንሰማም ያላችሁትን እቤቱ ቁጭ ላሉ ያደርሰዋል። ቁርባኑን እንደሱ አይደለም እንደሚለው ሆሳዕና በአርያም የተባለው ለዚህ ነው። ተመልከቱ፣ መላእክት ለእኛ በተደረገው ነገር ይህን ያህል ደስታ ካላቸው ሰው ለሰው በተደረገለት ነገር እንዴት አብልጦ ሊደሰት ይገባዋል። ጌታ ወደ ቤተ መቅደስ ገባ። እነዚህ አህዮች በወርሃ ቆር ላምና አህያ እንዲሆነው አህያ ላምን ኧረ እንደው የሕፃን ልጅ ያሳዝናል። አያውቁም እኮ አምላካቸው መሆኑ፣ ስለ እውነት ፈጣሪያቸው መሆኑን አያውቅም። እንዲሁ ሲያዩት ግን አሳዘናቸው። ይኸው ሰው ማዘን በተወበት ጊዜ እንስሶች እንኳን እንደዚህ አይነት ርኅራኄ ያላቸው ማለት ነው። ኧረ እንደው የሕፃን ልጅ ያሳዝናል። እናቱም የምታለብሰው የላትም። ምን እናድርግ? እናንተ ይህን ተርጉሙ ብላችሁ ፊዚክስ ነው የምትሉት። አህያ ግን ፊዚክስ ታውቃለች፣ እንዲሁ እንዳትመስላችሁ። ላምን አንቺ እሱ ጋር ሁኚ፣ እኔ እዚህ ጋር ልሁን፣ አንቺ ውፍ በይ፣ እኔ ውፍ ልበል፣ ሕፃኑን መሀል እናድርገው፣ የሁለታችን ትንፋሽ ሲጋጭ ወደ ታች ይሄዳል፣ የዛኔ ከብርዱ ይተወዋል። ፊዚክስ ነው አይደል? አሁን አይዛክ ኒውተን ነው እንዲህ ያለው ብላችሁ ኖሮ ጆሮአችሁ እንዲህ ሰጥታችሁ ነበር። አህያ ነች ስላልኩኝ ግን ምንም ከቁጥርም አትሰማት። ተውት። ለእኔ አይዛክ ኒውተን ክርስቶስ የተቀመጠባት አህያ ናት። ልንገራችሁ እውነቱ እየሰማችሁ ነው። ከወደዳችሁ ተቀበሉት፣ ካልወደዳችሁ ተውት። ስለ አሟሟቀችው እሱ ውለታዋን ስላልረሳ ከብዙ ዓመት በኋላ ሊቀመጥባት ጠራት ከነ ልጇ። አይገርማችሁ? ከብራ ወልዳ ነው እንግዲህ፣ ከነ ልጇ ጠራት፣ በላይዋ ላይ ተቀመጠባት። ደቀ መዛሙርቱ አህያዋን ንቀው አይደለም ልብሳቸውን ያነጠፉት። አንተ እኮ አምላክነት የባህሪ ገንዘብህ ነው፣ እንደ ቢያንስ ቢያንስ በአንተና በአህያይቱ መካከል እንደ የክብር ነገር እናድርግልህ ብለው ነው እንጂ አህያዋን ንቀዋት አይደለም። ልብሳቸውን አነጠፉ፣ በዚያ ላይ አስቀመጡት ይላል። አህያ ከእንስሶች ሁሉ የተናቀች ናት። በእናቱ ትሕትና የጀመረ ጌታ በቤተልሔም ያስቀጠለውን ትሕትና በአህያይቱ ላይ ደገመው። አሁን እኔና እናንተ በአህያ ተቀመጡ ማን ደስ የሚለዋል? እውነት እንነጋገር። መኪና ከሆነ መኪና፣ ከመኪናም ደግሞ የተመረጠ ማርክ ያለው አይደለም የምትወዱት? ግልጹ እንነጋገር። ማርክ ያለው፣ ቀለሙ የሚያምር መኪና ካልሆነ ደግሞ እንደ ቢያንስ ፈረስ፣ ፈረስ ካልሆነ በቅሎ፣ በቅሎ ካልሆነ ደግሞ እንደኔ ተዳብላችሁ መሳፈር ነው እንጂ ትወዳላችሁ? አትወዱም። እኔና እናንተን የፈጠረው ግን ትሕትናውን ተመልከቱ። በቅሎ አላስመጣም፣ ፈረስ አላስመጣም። በአህያ ላይ ተቀምጦ ወደ ቤተ መቅደስ ገባ። ይህ ትሕትና ለእኔና ለእናንተ ያስፈልጋል። እስመ በትሕትና ረከበ ልዕልና ነው። ራሱን ዝቅ ያደረገ ከፍ ከፍ ይላል ብሎ ትንቢት እንዳናገረ ራሱን ዝቅ አድርጎ ወደ ምድር የመጣ ጌታ በ40ኛው ቀን ከፍ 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 ብሎ ተመልሶ ወደ መንግስቱ፣ ወደ ግዛቱ። ይሄ ሁሉ ትርጉም አለው፣ ምስጢር አለው። ትዕቢት ያዋርዳል። ትዕቢት የሳጥናኤል ነው። ትዕቢት የዲያብሎስ ነው ነው የሚለው። በትዕቢት አንድ እርምጃ ሰው ሊራመድ ይችላል፣ ሁለተኛ ግን መቀጠል አይቻልም። መንፈስ ቅዱስ ከትሕትና ጋር አለ። በትሕትና ግን የፈለጉትን ያህል ይኬዳል። እንኳን መራመድ አይደለም ወደ ላይ ከፍ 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 ማለት ይቻላል። ከትሕትና አንዱ ራስን ለሌሎች መስጠት ነው። ቦታ ቢሆን ለሌላ መስጠት፣ እውቀት ቢሆን ሰዎች እስኪ እነሱ እነሱ ብሎ ማስቀደም። እውነቴን ነው የምላችሁ ብዙ አለው፣ ግን እንደው እንዳትደክሙ እንዳትሰለቹ ነው እንጂ ትሕትናውን በአህያዎቹ ላይ ፈጸመው። አህያ ነቢያት ሲመጡ የሚቀመጡባት ናት። አምስቱ ታላላቆቹ ነቢያት እነ ኢሳይያስ፣ እነ ኤርምያስ፣ እነ ዳንኤል፣ ሌሎቹም ደቂቀ ነቢያት በአጠቃላይ 15ቱ ነቢያት ለስብከት ሲመጡ ለእስራኤል የምህረት ዘመን የሆነ እንደሆነ በአህያ ተቀምጠው ይመጣሉ። እስራኤል በአህያ ተቀምጠው ነቢያቱን ያዩ እንደሆነ እግዚአብሔር ታርቆናል፣ ዝናብ ይዘንባል፣ በረከት አለ፣ ሰላም አለ ይላሉ። ኢሳይያስ በፈረስ ወይ በበቅሎ ተቀምጦ ወደ እነሱ ሲመጣ ያዩት እንደሆነ አይ እግዚአብሔር ተቆጥቷል። ተመልከቱ፣ ጌታ የፍቅር አምላክ፣ የሰላም አምላክ፣ የጸጥታ አምላክ የሚያረጋጋ መሆኑን ለማጠየቅ አህያይቱ ላይ ተቀምጦ ወደ ቤተ መቅደስ ገባ። ቤተ መቅደስ ሲገባ ቤተ መቅደሱ ሲሰራ የነበረው ታውቃላችሁ። ያንን ሁሉ አስወገደና ቤቴ የጸሎት ቤት ይባላል አለ። ይህን ተናግሬ እጨርሳለሁ። የመጀመሪያ የእግዚአብሔር ቤት ማን ነው? ማን ነው? ማን ነው? እስኪ እኛ ነን በሉ። የእግዚአብሔር ቤት ማን ነው? ሁላችሁም በሉ። ማን ነው የእግዚአብሔር ቤት? ክርስቶስ የሞተው ለዚህ መጋረጃ ነው? ለእኔና ለእናንተ ነው? ይሄ መጋረጃ ይቆርባል እንዴ? ይሄ መጋረጃ ይጣላል? ይጣላል? ኧረ አንድ ተናገሩ። እኔ ላልደከመኝ እናንተ ምን ይጣላል እንዴ? ይታረቃል? ክርስቶስ ሞቶለታል። ይሄ ቤተ መቅደስ ያስፈለገን ምስጢራተ ቤተ ክርስቲያንን ለመፈጸም ነው። ለምን ሰው ትንሽ ናት። እዚች ውስጥ አያቆርቡባት፣ እዚች ውስጥ አያጠምቁባት፣ እዚች ውስጥ አይሰብኩባት እንጂ ቤተ መቅደስ ማን ነው? እኔና እናንተ ነን። ክርስቶስ በቀራንዮ መከራ ተቀብሎ በዋጋ የገዛው የመጀመሪያው አካል የኔና የእናንተ አካል ነው። ይህ መጋረጃ ይታመማል፣ መድኃኒት ያስፈልገዋል። ስለዚህ ሆሳዕና የተባለው ለማን ነው? ለእኔና ለእናንተ። መድኃኒቱ ምንድን ነው? የእግዚአብሔር ቃል በሉ። መድኃኒቱ ምንድን ነው? እሺ፣ ቀጥሎ ደግሞ ቁርባን እንድትሉ መድኃኒቱ ምንድን ነው? በአንድ ድምፅ። እሺ፣ ቀጥሎ እርቅ በሉ እስኪ። መድኃኒቱ ምንድን ነው? ፍቅር በሉ ደግሞ መድኃኒቱ ምንድን ነው? እሺ፣ ሰላም በሉ። መድኃኒቱ ምንድን ነው? መድኃኒቱ የተባለ ይሄ ነው። በሽተኞቹ እኔና እናንተ ነን። ተጣልተን ሰላም አናድርም። ስለዚህ ምን ያስፈልገናል? መድኃኒት። ምን ያስፈልገናል? እርቅ። ተጨቃጭቀን አንዱ አንዱን ወስዶ ሰላም የለንም። ሰላማችን ከውስጣችን ይወሰዳል። ስለዚህ ምን ያስፈልጋል? ንስሐ። ንስሐ ምን ይላል? የወሰድከው መልስ፣ የተጣላው ታረቅ፣ የበደልከው ይቅር ተባባል። እንኳን በድለው አይደለም ሳይበድሉ አባቶቻችን ይቅር ይባባላሉ። እንዲሆን እንደሆነ ስራ ይሰራል። የሰማኑን በልቡናችን ያሳድርብን። የዓመት ሰው ይበለን።